እናብላ፣ ውሃ ህዝብ እናጠጣ የሚል ውይይቶች ውሳኔዎች ተሰጥተው እጅ ላይ የነበረ ግመል ነበረ በእኛ በኩል በስርቆት መጥቶ እሱ ርክክብ እያደረጉ እንደጨረሱ የተኩስ ሩምታ ተከፈተ። በእኛ በኩል የሁለቱም አመራሮች ተመትተዋል። ጸጥታም ክፍል ኃላፊ already ሞቷል። የሚሊሻ ጽሕፈት ቤት ኃላፊ ድኖ ሕክምና ላይ ነው ያለው። በዛም በኩልም አብረው ይህን ጉዳይ ርክክብ ሲያደርጉ የነበሩ ፕሮግራም የመጡ ሰዎች ቆስለዋል። የሞተም እንዳለ እየተነገረኝ ነው ያለው።
በአፋር ክልል የአዳር ወረዳ ዋና አስተዳዳሪ አቶ መሐመድ ኑር በበኩላቸው ታጣቂዎች በሁለቱ ወረዳ ተወያዮች ላይ በፈጸሙት ጥቃት በአፋር በኩል ሁለት ሰዎች መሞታቸውን ተናግረዋል።
ሁለት ሰው ሞቷል። አንድ አራት ሰው ቆስሏል። እየተቆሰለ እየታከመ ነው እና ደህና ነው። አሁን ጥረት ላይ ነው። በክልሉ በዞኑ በመከላከያ አብሮ እየሰራ ያንን ችግር ፈጣሪ ማን ነው በህግ መቅረብ አለበት የሚለው ላይ እየወያዩ ነው፣ እየፈተሸ ነው።
የድርጊት ፈጻሚዎች ማንነት እስካሁን ባይታወቅም የአፋርንና የኦሮሞን ሕዝቦች አንድነትና መተሳሰብ የማይፈልጉ ኃይሎች መሆናቸውን በአማራ ክልል የኦሮሞ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊው አቶ ጀማል ሀሰን አመልክተዋል።
ይህንን ጉዳይ ያደረሱት የአፋርን ህዝብ የማይወክሉ፣ ሰፊውን ህዝብ የማይወክሉ፣ የኦሮሞንም ህዝብ የማይወክሉ፣ ሰፊውን ህዝብ የማይወክሉ ጫፍ የወጣ አስተሳሰብ ያላቸውና የሁለቱም ህዝብ ሰላም የማይፈልጉ አካላቶች አሉ። እነዚህ አካላቶች ናቸው እንግዲህ ጉዳት ያደረሱት። ከባድ ሀዘን ላይ ነው ያለ ነው። በጣም
አጥፊዎችን ተከታትሎ ለህግ የማቅረብ ስራው ተጠናክሮ እንደሚቀጥል የባቲ ወረዳ ዋና አስተዳዳሪ አቶ መሐመድ ሰይድ አረጋግጠዋል።
እንደዚህ አይነት ነውር ስራ የፈጸመ በሁለቱም በኩል ተጣርቶ የሚደረስበት ሆኖ ዞሮ ዞሮ አመላካቹ ይሄን ጉዳይ ሰላም የማይፈልግ የዚህ ሁለቱ ብሔር እና ቀጠናው ከተረጋጋ እኔ ችግር ውስጥ እገባለሁ የሚል ፍርሃትና ስጋት ውስጥ ያለ በዝግጅት ውስጥ ህይወቱን እያረዘመ ያለ አካል እንዳለ የሚያሳይ ነገር ነው።
በአፋርና አማራ ክልል አዋሳኝ ወረዳዎች ከሳር ግጦሽና ከእንስሳት ስርቆት ጋር በተያያዘ አልፎ አልፎ ግጭቶች ሲፈጠሩ እንደነበር ይታወሳል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የአዲስ አበባ ከተማ አስተዳደር አዲስ የጋራ መኖሪያ ህንፃዎች ግንባታ ፕሮጀክትን አስተዋወቀ። ዛሬ በከተማ አስተዳደሩ ከንቲባ በመዲናዋ የተጀመረው አዲስ የቤቶች ግንባታ ፕሮጀክት ማሳያ በ3 ወራት እንደሚጠናቀቅና ውጤታማነቱ እየታየ እንደሚቀጥልም ተናግሯል። ዓመታትን በፈጀው የጋራ መኖሪያ ቤት ግንባታ የተመዝጋቢዎችንና ቤት ፍላጎትን መመለስ ያልቻለው ከተማ አስተዳደሩ አሁን ላይ ሌሎች አማራጮችንም እየተመለከተ ስለመሆኑ እያሳወቀ ነው። የከተማ መሰረተ ልማት ሚኒስቴር ከሳምንት በፊት እንዳስታወቀው በሚቀጥሉት አስርት ዓመታት በመንግስት፣ በግለሰቦችና በባለ ሀብቶች 7.2 ሚሊዮን ቤቶች በከተማና በገጠር እንደሚሰሩ ይፋ ማድረጉ አይዘነጋም። ይህንንም ተጨማሪ ዘገባ የላከልን ስዩም ጌቱ ነው።
እንችላለን ለማለት ነው። በ2 ወር ውስጥ እቅድ የያዝነው አመራር፣ ሰራተኛ፣ ነዋሪ፣ ባለሀብት ከተባበረ መስራት እንደሚቻል፣ መስራት መቻላችንን ደግሞ ስናይ ሰዎች መጠለያ እንዲያገኙ በማድረግ የሚመገቡት ብዙ ሀሳብ እየሆነባቸው የሚኖሩባት እንዳይሆን ሰርተው ሊለወጡበት እንደሚችል የምናሳይበትን ፓይለት ወይም ደግሞ የሙከራ ፕሮጀክት ነው የምንጀምረው።
ይህ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ዛሬ በመዲናዋ በቂርቆስ ክፍለ ከተማ ለሌሎች አካባቢዎች ሞዴል ይሆናሉ ያሉትን ፕሮጀክት ባስጀመሩበት ወቅት ከተናገሩት ነው። ከንቲባዋ የነዋሪዎችን ኑሮ የሚያሻሽሉና እየተስተዋለ ያለውን የኑሮ ውድነት የሚያቃልሉ ያሏቸውን የቤት፣ የዳቦ ፋብሪካዎች ግንባታ፣ የከተማ ግብርናና ሌሎችንም ፕሮጀክቶች ይፋ ሲያደርጉ ፕሮጀክቶቹ የከተማዋን አሁናዊ ገጽታና ችግሮቿን ከማቃለል አንጻር ጉልህ ሚና ይኖሯቸዋል ነው ያሉት። ዛሬ እንደ አዲስ ከተጀመሩ ፕሮጀክቶች አንደኛው በአጭር ጊዜ ተሰርቶ ይጠናቀቃል የተባሉ የመኖሪያ ህንፃዎች ግንባታ ነው።
የትኛውም ሀገር ላይ እያንዳንዱ ነዋሪ መኖሪያ ቤት ኖሮት የሚኖርበትን ልምድ ሊያቀርብ የሚችል ማንም የለም። እያንዳንዱ የመኖሪያ ቤት ባለቤት መሆን ባይችል ተከራይቶ በቀላሉ የሚኖርበት ቤት ሊያገኝ ይገባል። መስራት የሚችለው፣ መገንባት የሚችለው ደግሞ ገንብቶ መኖሪያ ቤት እንዲኖረው ቀላልና ምቹ ማድረግ አለብን ነው። ዛሬ የምንጀምራቸው መኖሪያ ቤቶች ሁሉ ለነዋሪዎቻችን ከዚህ በፊት የቀበሌ ቤት ብለን እንደምናቀርበው፣ ሁለተኛ ደግሞ መገንባትና ለማህበረሰቡ በተመጣጣኝ ዋጋ ማቅረብ ለሚችሉ ባለሀብቶቻችን ቀለል ያለ የመስሪያ አይነት ስትራቴጂን ቀርጸናል። ወደ ተግባራዊነት ለማምጣት ነው። 200 መኖሪያ ቤቶች ናቸው እዚህ የምንገነባው። ከዛ ውስጥ የ50ውን በሚቀጥሉት 3 ወራት መጨረስና ለነዋሪው ማቅረብ እንችላለን። የሚቀጥሉት ደግሞ 150ዎቹ በተመሳሳይ ፍጥነት በቅደም ተከተል የሚቀጥሉ ይሆናል ማለት ነው።
በ3 ወራት ውስጥ የሚጠናቀቅ ለዝቅተኛ ማህበረሰብ የኑሮ ደረጃ የሚሆን በተመጣጣኝ ዋጋ ከከተማው እድገት ጋር የህዝቡን ኑሮ አብሮ የሚቀይር የተባለው የተገጣጠመ አራት የጋራ መኖሪያ ቤቶች ህንፃዎች 200 ቤቶች የሚይዝ የባለ 9 ወለል ቤቶች ግንባታ በተጀመረበት በዛሬው ዕለት ከዚህ ቀደም በነበረው የጋራ መኖሪያ ቤቶች ግንባታ ጥያቄዎች ሁሉ ምላሽ ሊያገኙ እንደማይችሉም ከንቲባዋ በንግግራቸው ፍንጭ ሰጥተዋል።
ከተማዋ አስተዳደር ላይ 54 ቢሊዮን ብር ዕዳ ጥሎ እንዳለፈ ብናይ ስለ ቤቱ ብቻ ሳይሆን የምናወራው ስለ ኮንዶሚኒየም አሰራር፣ አጠቃላይ አተገባበርና አስተዳደር እንደገና ቆም ብለን እንድናስብ አድርጎናል። ቤት ማቅረባችን ብቻ ሳይሆን የቤቱ አሰራርና አስተዳደር ይዞ የመጣው ጣጣ አለና እሱም በማይደግም መንገድ ቆም ብለን አስበን ነው ይሄንን እየጀመርን ያለ ነው። ስለዚህ ዛሬ ህዝባችንን ባለሀብቶችን በማስተባበር የምንጀምረው ማሳያ የሚሆን ቤት ነው። መላው ከተማ ላይ ግን የማህበረሰባችንን ተስፋ በሚያለመልም ደረጃ ይህንን እንቅስቃሴ በሁሉም ክፍለ ከተማ እንቀጥላለን።
አዲሱን የጋራ መኖሪያ ህንፃ በሙከራ ፕሮጀክቱ የሚሰራው ኦቪድ የተባለው ድርጅት ዋና ስራ አስፈጻሚ አቶ ታምራት ጸጋዬ በፕሮጀክቱ ትውውቅ ወቅት በሰጡት ማብራሪያም ቀለል ያለ የቤት ግንባታ ቴክኖሎጂን ይጠቀማል ያሉት ፕሮጀክቱ ቢያንስ 20% ወጪ ለመቀነስ እንደሚረዳም አመልክተዋል።
አማራጭ ቴክኖሎጂ በመጠቀም ይህን ፕሮጀክት እውን ለማድረግ በዛሬው ዕለት ማሽኖቻችንን ማስገብተን እዚህ ይገኛለን ማለት ነው። ፕሮጀክቱ አነስተኛ ገቢ ላላቸው ህብረተሰብ ክፍሎች በአጭር ጊዜ ቤትን የሚመልስ ዓላማ ያለው ነው። ኮንስትራክሽኑ ኦቪድ ኮንስትራክሽን PLC ይሆናል። ይህንን አዋጥቶ የሚያሰራው ባለሀብቱና ኦቪድም ያለ ትርፍ የሚሰራው ፕሮጀክት ነው። ቤቱ basement G+9 አፓርታማ ነው። ባለ አንድ፣ ባለ ሁለትና ባለ ሶስት መኝታ ቤት ክፍሎች አሉት። በአንድ floor ላይ አምስት ቤት ሲኖረው በጠቅላላ ህንፃው 50 ቤት ይኖረዋል። በጠቅላላ በ3 ወር ውስጥ የሚያልቅ ፕሮጀክት ነው። አንድ floor ቤት ወይም አምስት ቤት በ7 ቀን ውስጥ ሞልተን የምንጨርስበት ቴክኖሎጂ ነው።
ከቤቶቹ ግንባታ በተጨማሪ የከተማዋ ነዋሪን ኑሮ ለማቃለል ይረዳል የተባሉ የምገባ ማዕከላትና የዳቦ ፋብሪካዎች ግንባታም ከ2 እስከ 3 ወራት ጊዜ ውስጥ እንደሚጠናቀቁ ከተማ አስተዳደሩ አመልክቷል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ ከዓለም ዜና እንደተከታተላችሁት ትናንት በተካሄደው የሶማሊያ ፕሬዝደንታዊ ምርጫ ከጎርጎሮሲያኑ 2012 እስከ 2017 ዓ.ም ድረስ ሀገሪቱን ይመሩ የነበሩት ሀሰን ሼክ መሐሙድ የሀገሪቱ ፕሬዝደንት ሆነው እንዲያገለግሉ የሶማሊያ ምክር ቤት መርጧቸዋል። ሀሰን ሼክ መሐሙድ ትናንትናውኑ ቃለ መሐላ ፈጽመዋል። ምርጫውን ተከትሎ የሶማሊያ አጋር መንግስታትና የገንዘብ መንግስታት የፕሬዝደንቱን መመረጥ በአዎንታ ተቀብለውታል። ከቀድሞ ፕሬዝደንት ሙሐመድ አብዱላሂ ሙሐመድ ጋር በሰፊ ልዩነት ያሸነፉት አዲሱ ፕሬዝደንት ሀሰን በሀገሪቱ ላይ ያሉ በርካታ ፈተናዎችን መጋፈጥ ይጠበቅባቸዋል። ገበያው ንጉሴ ዝርዝሩን ይዟል።
የዘንድሮ ምርጫ ከአንድ ዓመት በፊት መደረግ ሲገባው እስካሁን በመዘግየቱ በተለይ በፕሬዝዳንት አብዱላሂ ፈርማጆ ላይ ትችት አስከትሎ ነበር። ምርጫው እንዲደረግም እንደ አሜሪካና አውሮፓ ሕብረት የመሳሰሉ አጋር መንግስታት ማሳሰቢያ ሲያስተላልፉ የነበር ሲሆን፣ የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ምርጫው ካልተደረገ ለበጀት ድጎማ የሚሰጠውን 400 ሚሊዮን ዩሮ ሊያቋርጥ እንደሚችልም ገልጾ ነበር። የትናንቱን ምርጫና ውጤቱን ግን አጋር መንግስታትና የገንዘብ ተቋማት በአዎንታ የተቀበሉት መሆኑን እየገለጹ ነው። መንግስታቱ ምርጫው በሰላም በመጠናቀቁ ደስታቸውን በመግለጽ ለአዲሱ ተመራጭ ፕሬዝዳንት የእንኳን ደስ አለው መልእክት እያስተላለፉ ሲሆን፣ የአውሮፓ ህብረት፣ ብሪታንያና የምስራቅ አፍሪካ በይነ መንግስታት ኢጋድ የደስታ መልእክት ካስተላለፉት ቀዳሚዎቹ ናቸው። ሰላም የራቃት ሶማሊያ ግን በዚህ ምርጫና ውጤት የተረጋጋች መሆን መቻሏን ብዙዎች ይጠራጠራሉ። የምርጫው ሂደት ራሱ ከተለመዱትና ከሚታወቁት ፖለቲከኞች ውጪ አዳዲስ ሰዎችን የማያመጣ በመሆኑ ከአዲሱ ፓርላማና ፕሬዝዳንት አዲስ ነገር መጠበቅ ያስቸግራል ነው የፖለቲካ ተንታኞች የሚሉት። የቢቢሲ ጋዜጠኛዋ ወይዘሪት ቤላ ሐሰንም ምርጫው በትውውቅ እንጂ በሀሳብ ውድድርና በተቀመጠ መስፈርት የሚፈጸም ባለመሆኑ ብዙ ችግር አለበት፣ ለወጣቶችና ለሴቶችም እድል አይሰጥም ነው የምትለው።
Traditional leaders. There is no specific criteria.
መራጮቹ ከመነሻው የባህል መሪዎች ናቸው። ለፓርላማ ተወካይ ሲመርጡ በትውውቅ ይወክልናል የሚሉትን እንጂ በመስፈርት አይደለም። ወጣቶችና ሴቶች በፓርላማ ለመመረጥ ያላቸው እድል ዝቅተኛ ነው። ምክንያቱም አዛውንቶቹ እነሱን አይመርጧቸውም በማለት በዚህ ሁኔታ ተመርጠው የሚመጡት ባለስልጣኖች የአገሪቱን ችግር ለመፍታት መቻላቸውን ትጠራጥራለች።
The elders want to vote for them.
የ66 ዓመት አዛውንቱ ተመራጭ ፕሬዝዳንት ሐሳን ሼክ ማህሙድ ግን አገራቸውን ከገባችበት ጥልቅ የደህንነትና የኢኮኖሚ ቀውስ ለማላቀቅ ጥረት እንደሚያደርጉ ነው በድል ብስራት ንግግራቸው የገለጹት። ሼክ ማህሙድ እንደ አውሮፓ አቆጣጠር በ1912 ዓ.ም ወደ ስልጣን ሲመጡም አልሸባብን በማስወገድ አገሪቱን የተረጋጋች ለማድረግና ኢኮኖሚዋንም በማሳደግ ሶማሊያን ከአመፃ አዙሪትና ድህነት ለማላቀቅ ቃል ገብተው የነበር ቢሆንም ብዙም ግን ሳይሳካላቸው ከስልጣን እንደወረዱና በፕሬዝዳንት ፎርማጆ እንደተተኩ ነው የሚታወቀው። በአሁኑ ወቅትም በአገሪቱ የተከሰተው ድርቅ ሚሊዮኖችን ለከፍተኛ ረሃብና ችግር ዳርጓል። ሁሉም በላይ ግን አልሸባብ አሁንም ትልቁ የሶማሊያ ችግር መሆኑ ነው ዋናው ፈተና። እንደ አውሮፓ አቆጣጠር በ2011 ዓ.ም ከሞቃዲሾ ተገፍቶ የነበረው አልሸባብ በአሁኑ ወቅት ከከተሞች ውጪ ባለው የሶማሊያ ግዛት ተንሰራፍቶ እንደሚገኝ እየተነገረ ሲሆን ይህ ደግሞ ከሶማሊያ አልፎ ለአካባቢው ሀገሮችም ስጋት መሆኑ ግልጽ ሆኗል። ሚስተር አብዲ ሰማተር የተባሉ የፖለቲካ ተንታኝም የአልሸባብን አደገኛነትና ለአዲሱ ፕሬዝዳንትም ዋናው ተግዳሮት ሆኖ የሚቀጥል መሆኑን ሲናገሩ፣
Capitalizes on instability. That's where they are at their best.
አልሸባብ ችግርና ቀውስ ሲኖር ደስታው ነው፣ ይጠቀምባቸዋል። በኢትዮጵያም ሶማሌዎች ያሉ መሆኑ የሚታወቅ ሲሆን አለመረጋጋቱና ችግሩ ደንበር ተሻጋሪም ሊሆን ይችላል። ይህም በሁሉም ቦታ ሰላም ከሌለ ከአንዱ ቦታ ሰላም ሊኖር እንደማይችል የሚያረጋግጥ ነው በማለት የአውሮፓ ህብረት የሚደግፈውና የአፍሪካ ህብረት የሚመራው 25,000 ይደርሳል የሚባለው የሶማሊያ ሰላም አስከባሪ ኃይል እስካሁን አልሸባብን ማስወገድ ያልቻለበትን ሁኔታ ይጠይቃሉ። ፕሬዝዳንት አብዱላሂ ፎርማጆ በስልጣን ቆይታቸው ከጎረቤቶቻቸው በተለይም ከኢትዮጵያና ኤርትራ ጋር ጥሩ ግንኙነት የነበራቸው ሲሆን አዲሱ ተመራጭ ፕሬዝዳንት ሼክ መሐሙድ ይህንን መልካም ጉርብትና ያስቀጥሉት አያስቀጥሉት ግን ወደፊት የሚታይ ነው የሚሆነው። ገበያው ንጉሴ ለDW ብራስልስ።
አድማጮች፣ በዚሁ የዜና መጽሔት ክፍለ ጊዜያችን ይጠናቀቃል። ስለ ሶማሊያ ፕሬዝደንታዊ ምርጫ ግን በማህደረ ዜናም የበለጠ እንዘግባለን። አሁንም ቆይታችሁ ከኛ ጋር ይሁን።
Salut, salut, Coco Sol, Africa, Remix, Ethiopie, Suka.
ቤቲ መላኩ ሎሚ በወረውር እያለች የተጫወተችው ነው። ሙዚቃውን ኋላ ላይ እንመለስበታለን። አድማጮች፣ አሁን ከምሽቱ 1 ሰዓት ከ33 ደቂቃ ሆኗል ኢትዮጵያ ውስጥ። የምትከታተሉት ከጀርመን ቦን ከተማ ከዶይቼ ቬለ DW የሚተላለፈውን የአንድ ሰዓት ስርጭት ነው። ሶማሊያ ውስጥ በተደረገው ፕሬዝደንታዊ ምርጫ ሀገሪቱን ከዚህ ቀደም በፕሬዝደንትነት መርተው የነበሩት ሀሰን ሼክ ማህሙድ አሸንፈዋል። ፕሬዝደንቱ በዘመነ ስልጣናቸው የሀገሪቱን ፖለቲካዊ፣ የጸጥታና የምጣኔ ሀብት ውስብስብ ችግሮችን ለማቃለል ቃል ገብተዋል። ምዕራባውያን መንግስታት እንዲደግፏቸውም ጠይቀዋል። ነጋሽ መሐመድ በዛሬው ማህደረ ዜና ዝግጅት የምርጫውን ሂደት ውጤትና ተስፋውን ባጭሩ ይቃኛል።
ማህደረ ዜና።
ውድቅት ነው ትናንት። አብዛኛው የሞቃዲሾ ነዋሪ ግን አልተኛም። ለነገሩ ሶማሌ ቀኑን ለሰራዊት ሌቱን ለአራዊት ብሎ አባባልን ከረሳው ስንት ዘመኑ። ከ1990ዎቹ መጀመሪያ ጀምሮ ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው። እንቅልፍ ነሺው ሚርቃና፣ ስራ፣ ጸሎት፣ ስግደት ብቻ አይደሉም፣ ብዙ ነው። የመንግስትና የአማጽያን ውጊያ፣ የዩናይትድ ስቴትስ የተባበሩት መንግስታት ድርጅት ጦርና የአይዲድ ሚሊሻ ውጊያ፣ የጦር አበጋዞች ውጊያ፣ የኢትዮጵያ ጦርና የሸሪያ ፍርድ ቤቶች ውጊያ፣ የአሸባብ ቦምብ፣ የአሸባብና የአፍሪቃ ህብረት ጦር ውጊያ፣ ሌላም ምስቅልቅል ሶማሌን በወጉ አስተኝተውት አያውቁም። ትናንት ውድቅት ግን ሞቃዲሾ ውጊያ፣ ፍንዳታ፣ ሽብር፣ ግድያ፣ ዋይታው ለቅጽበት ገለል ቀለል ሲልላት አብዛኛ ነዋሪዋን እንቅልፍ የሚነሳ ሌላ ሁነት ሆነባት። ምርጫ እና የድል ብስራት። የሶማሊያ ምርጫና ውጤቱ መነሻ፣ የፖለቲካ ጸጥታዋ ምስቅልቅል ማጣቀሻ፣ ተስፋዋ መድረሻችን ነው። ላፍታም አብራችሁን ቆዩ። ሶማሊያ የቀድሞ ፕሬዝደንቷን ሐሰን ሼህ ማህሙድን የወደፊት ፕሬዝደንቷ አድርጋ አስመረጠች። ሞቃዲሾም ጨፈረች። ደስታ።
Horta caawa dareenkayga aad iyo aad macnaha la qiyaasi karo, maasha Allah, waxaa waaye caawa habeenka.
ምን ያህል እንደተደሰትኩ በቃላት መግለጽ አልችልም። ኢንሻአላህ በጣም በጣም ደስተኛ ነኝ። ሐሰን ሼህ መሐመድ እወድሃለሁ። I love you.
I love you, I love you.
አለ ከጨፋሪ ዘፋኝ ዘማሪዎቹ አንዱ። ደስታ ጭፈራው የሁሉም ሶማሌ ወይም የመላው ሞቃዲሾ ይሆን ይሆን? ሁሉም የከተማዋ ነዋሪ ደስተኛ ነው ማለት አንችልም ይላል የጀርመኑ ዜና አገልግሎት ዴፒአ የሞቃዲሾ ዘጋቢ መሐመድ አድዎ። በእውነቱ በአሁኑ ወቅት ህዝቡ ማለት ሁሉም የከተማዋ ነዋሪ ደስተኛ ነው ማለት አንችልም። ምክንያቱም ሰውየውን ከዚህ ቀደም ያውቁታል። በዚያን ጊዜ ጥሩ ሰው አልነበሩም። ምክንያቱም መንግስታቸው ከፍተኛ ሙስና ደርሷል። የጸጥታው ችግርም በጣም ተባብሶ ነበረ። ነገር ግን በአሁኑ ወቅት ህዝቡ ከሱ ከፕሬዝደንቱ ብዙ ይጠብቃል። ደስታውም ለዚህ ነው። ሐሰን ሼህ ማህሙድ 66 ዓመታቸው ነው። ከትላልቆቹ የሶማሊያ ጎሳዎች አንዱ የሆነው የሃውያ ጎሳ አባል ናቸው። ጀላላቂስ ከተማ ሂራት ተወለዱ። ሞቃዲሾ አደጉ። ሶማሊያ ብሔራዊ ዩኒቨርሲቲ ቴክኒካዊ ምህንድስና ተማሩ። ህንድም ቀጠሉ። አስተማሪ ነበሩ። በ1991 የሶማሊያ ማዕከላዊ መንግስት ሲፈርስ የዩኒሴፍ የትምህርት ጉዳይ ባልደረባ ሆኑ። የሶማሊያ ማዕከላዊ መንግስት ከፈረሰ በኋላ የመጀመሪያውን የአንደኛ ደረጃ ትምህርት ቤት የከፈቱትም ያኔ ነበረ፣ 1995። የሚያውቋቸው እንደሚሉት ዝምተኛም፣ ታጋሽ፣ ለዘብተኛ፣ ቁጥብ እና ሃይማኖተኛ፣ ሰላማዊም ናቸው። ሀገራቸው በጦርነት ስትተረማመስ እውቅ የሰላም አቀንቃኝ ሆኑ። ፖለቲካውን ሲቀየጡም የመሰረቱት የፖለቲካ ፓርቲ አንድነት ወይም ህብረት ለሶማሊያ ሰላምና ልማት የተሰኘ ነው። በ2012 በተደረገው ምርጫ ስምንተኛው ፕሬዝደንት ሆነው ተሰየሙ። ብዙዎች በተለይ ምዕራባውያን ብዙ ጠብቀው ነበረ። ለጠበቁት ብዙ ስኬትም ዩናይትድ ስቴትስ፣ ብሪታንያና አብዛኞቹ የአውሮፓ አባል መንግስታት በየርዕሰ ከተሞቻቸው ጋበዟቸው። ከሶማሊያ ጋር አቋርጠውት የነበረውን ዲፕሎማሲያዊ ግንኙነትም ጀመሩ። ይሁንና ሹማምንቶቻቸው በሙስና ሲዘፈቁ፣ በእርዳታ የተገኘ ሀብትና ገንዘብን ሲቦጠቡጡ ዝምተኛው ፖለቲከኛ ዝም አሏቸው። በአፍሪቃ ህብረት ጦርና በምዕራባውያን መንግስታት ስልጠናና ገንዘብ የሚደገፈው የሶማሊያ ጦርና መንግስታቸው ከአሸባብ ጋር በገጠመው ውጊያም ሽንፈት እንጂ በእርግጥ ድል አልነበረም። በ2017 በተደረገው ምርጫ ተሸነፉ። ትናንት ግን እንደገና ተመረጡ። 10ኛው ፕሬዝደንት።
ሐሰን ሼህ መሐመድ የሶማሊያ ፌዴራል ሪፐብሊክ ፕሬዝዳንት እንዲሆኑ ተመርጠዋል።
የሰላም አራማጁ ፖለቲከኛ የምረጡኝ ዘመቻ አበይት ርዕሶች ሰላም ማስፈን፣ ሙስናን መዋጋት፣ ልማትና አንድነትን ማጠናከር የሚሉ ነበሩ። ከድል በኋላም በተለይም አንድነትን እንደሚያጠናክሩ፣ ሕግ እንደሚያስከብሩም ቃል ገቡ።
Waxaan u baahannahay wixii jira ee tabasho ah.
የትኛውም አይነት ቂምና ቁርሾ ካመረቀዘ እጩነቴን ባወጅኩበት ሰዓት እንዳልኩት ችግሩን ለመፍታት ራሴን አዘጋጅቻለሁ። ማንንም ለማጥቃት ያለመ ፖለቲካዊ ክትትልና ብቀላ አይኖርም። ሀገሪቱ በቂ ደንቦችና ሕጎች አሏት። ልዩነት ከተፈጠረ ሀገሪቱ ያጸደቀቻቸውን ሕጎች ገቢር እናደርጋለን።
Qawaaniinta ayaan la tiigsan doonaa Ilaahay idankiis.
ይሳካላቸው ይሆን? አይታወቅም። የሚታወቀው ሶማሊያዊው ጋዜጠኛ መሐመድ አዶ እንዳለው ሐሰን ሼህ ማህሙድ ያለፈ ስህተታቸውን ለማረም ሁለተኛ ዕድል ማግኘታቸው ነው።
And I think at this time he can do a lot of things about that because he had all the experiences.
እንደሚመስለኝ አሁን ብዙ ነገር መስራት ይችላሉ። ምክንያቱም ብዙ ልምድ አላቸው። ብዙ ሰዎች የሚያስቡት ያለፈ ልምዳቸውን በመጠቀም ብዙ ችግሮችን ያቃልላሉ ብለው ነው። እድሉ ተሰጥቷቸዋል።
18 ሚሊዮን የሚገመተውን የሶማሊያ ሕዝብ የወደፊት እጣ ፋንታ እንዲወስኑ ወይም እንዲመሩ በጋዜጠኛው ቋንቋ እድሉን የሰጣቸው በምርጫ ደንብ እንደሚታወቀው አብዛኛው የሶማሊያ ሕዝብ አይደለም። ሶማሊያ አንድ ሰው አንድ ድምፅ የሚባል የምክር ቤት ምርጫ ያስተናገደችው መጋቢት 1969 ነበረ። በዚያው ዓመት ጥቅምት ጀኔራል ዚያድ ባሬ የተመረጠውን መንግስት አስወግደው ስልጣኑን ጠቅልለው ያዙት። እርግጥ ነው ዚያድ ባሬ እንደ ሶሻሊስቱ ወግ ብቻቸውን ለተወዳደሩበት ምርጫ መሰል ድግስ የሶማሊያ ሕዝብ ድምፅ ሰጥቶ ያውቃል። የመድብለ ፓርቲ ወይም የፖለቲከኞች ፉክክር ለታየበት ምርጫ ግን የሶማሊያ ሕዝብ እንደራሴውን የመረጠው አንዴ ብቻ ነው። 1969። ከሼክ ሸሪፍ ሼክ አሕመድ እስከ ሐሰን ሼክ ማህሙድ የተፈራረቁት መሪዎች ስልጣን የያዙትም ከ300 ብዙም የማይበልጡ የምክር ቤት አባላት በሰጡት ድምፅ ነው። ሂደቱ እንዲህ ነው። 135 የጎሳና የማህበረሰብ መሪዎች 14,025 ተወካዮችን ይሰይማሉ። ተወካዮቹ በፋንታቸው 275 የህዝብ ምክር ቤት ወይም ህግ መምሪያ አባላትንና 54 የህግ መወሰኛ እንደራሴዎችን ወይም ሴናተሮችን ይሰይማሉ። የሁለቱ ምክር ቤቶች አባላት ፕሬዝደንቱንና ጠቅላይ ሚኒስትሩን ይመርጣሉ። ጎሳ፣ አካባቢ፣ ወገን ድርድርና መጠቃቀምን መሰረት ያደረገው ምርጫ ብዙ ጊዜ በጉቦና ምልጃ የጎደፈ ነው። በ2017 በተደረገው ምርጫ ከ20 ሚሊዮን ዶላር በላይ ገንዘብ ለጉቦ ወጥቶበታል። አብዛኛው ገንዘብ የተገኘው ከመካከለኛው ምስራቅ ሀብታም የአረብ ሀገራት ነበረ። በዚህ ምክንያት የፖለቲካ ተንታኝ አብዲ አየንቴ እንደሚለው የምርጫው ውጤት እስኪታወጅ ድረስ አሸናፊ ተሸናፊውን መገመት ሲበዛ ከባድ ነው።
It's very difficult to predict potential alliances at this stage.
የሚኖረውን ትብብርና የአሸናፊውን ማንነት ለመገመት አሁን አስቸጋሪ ነው። ብዙ የጓዳ ውስጥ ድርድሮች፣ የጠረጴዛ ስር ስምምነቶችና የአጉርሰኝ ላጉርስ ውሎች ይደረጋሉ። እስከ መጨረሻው ድረስ፣ እስከ እሁድ ማለዳ ድረስ ድርድርና ስምምነቱ ይቀጥላል።
On Sunday morning, they'll continue to make deals.
በጉቦ ድርድር ስምምነትም ሆነ በቀጥታ ድምፅ ሐሰን ሼህ ማህሙድ 38 ተፎካካሪዎቻቸውን አሸንፈዋል። ምርጫውን ከአንድ ዓመት በላይ ያዘገየው የፕሬዝደንት መሐመድ አብዱላሂ መሐመድ ወይም ፎርማጆና የጠቅላይ ሚኒስትር መሐመድ ሁሴን ሮብሌ የስልጣን ሽኩቻም አብቅቷል። ፕሬዚደንት መሐመድ አብዱላሂ መሐመድ ከፕሬዚደንት ኢሳያስ አፈወርቂና ከጠቅላይ ሚኒስትር አብይ አህመድ ጋር የመሰረቱት ትብብርም ዛሬ አበቃ። ለአዲሱ ፕሬዝደንት ኢጋድ፣ ብሪታንያና ሌሎችም የሶማሊያ ረዳቶችና ደጋፊዎች ድጋፋቸውን እየገለጹ ነው። ያቺ ፖለቲካዊ ሽኩቻ፣ ጦርነት፣ የአሸባሪዎች ጥቃት ሺዎችን የፈጁባት፣ ያቺ ሙስናና ስርዓት አልበኝነት የሚያናጥርባት ሀገር ዘንድሮ ከግጭት፣ ጦርነት፣ ሽኩቻው በተጨማሪ ከ3.5 ሚሊዮን በላይ ህዝቧ በረሃብ ይሰቃይባታል። አሮጌው ፕሬዝደንት በአዲሱ ዘመነ ስልጣናቸው ውስብስቡን ችግር ለማቃለል ቃል ገብተዋል። የውጭው በተለይ የምዕራባውያን ድጋፍም ጸጥታ ለማስከበር ብቻ ሳይሆን ልማት ላይ እንዲያተኩር ተማጽነዋል።
We have very good partners from the West who support Somalia, who provide a lot of resources to Somalia.
ሶማሊያን የሚደግፉ በጣም በርካታ ምዕራባውያን ወዳጆች አሉን። ይሁንና ድጋፉ በጣም በጠበበ አመለካከት በጸጥታ ላይ ብቻ ያተኮረ ነው። እኛ የምንለው ከጽንፈኝነት ሌላ አማራጭ ኑሮን ወይም ሕይወትን የሚያመለክት ድጋፍ ያስፈልጋል ነው። ለርዕዮተ ዓለም ሳይሆን መኖር ስላቃታቸው ብቻ የጽንፈኞችን ጎራ የተቀየጡ ሰዎች አሉ። እነዚህ ወጣቶች ወደየቤታቸው ለመመለስ አብረን መስራት መጀመር አለብን።
Working together to bring those boys back home.
ፕሬዚደንት መሐመድ አብዱላሂ መሐመድ ስልጣን ሲይዙ ሙስናን፣ አሸባብን ለማጥፋት አዲስ ህገ መንግስት ለማስረቀቅ አንድ ሰው አንድ ድምፅ የምርጫ መርህን ገቢር ለማድረግ ቃል ገብተው ነበረ። አንዱም አልሆነላቸውም። የሐሰን ሼህ ማህሙድ ቃል ከቀዳሚያቸው የተለየ የሩቅም ቢሆን ተስፋ ሰጭም ጭምር ነው። ከተስፋ መዝለል አለመዝለሉን ግን ያው ጊዜ ነው በያኙ። ነጋሽ መሐመድ ነኝ። ቸር ያሰማን።
ይህ ዶይቼ ቬለ DW ነው። በዛሬው የስፖርት ዝግጅታችን በዋናነት የኢትዮጵያ እግር ኳስ ብሔራዊ ቡድን ሀገር ውስጥ ሊያደርጋቸው የነበሩ ጨዋታዎችን ማላዊ ያለ ደጋፊው እንዲያደርግ መወሰኑ ላይ ቃለመጠይቅ ይኖረናል። የሜዳ ቴኒስና ሌሎች የእግር ኳስ ዘገባዎችም ተካተዋል። ለዝግጅቱ ማንተጋፍቶት ስለሺ።
ስፖርት።
ጤና ይስጥልኝ አድማጮች። የኢትዮጵያ ብሔራዊ የእግር ኳስ ቡድን ለአፍሪካ ዋንጫ የማጣሪያ ጨዋታዎቹን በደጋፊዎቹ ፊት እንዲያደርግ አልተፈቀደለትም። ከግብጽ፣ ማላዊና ጊኒ ጋር በሜዳው ሊያደርጋቸው የነበሩትን ጨዋታዎች በሙሉ ማላዊ ውስጥ ለማድረግ ተገዷል። ይህ ለምን ሆነ? በቡድኑ ላይ የሚኖረው ተጽዕኖስ ምን ይመስላል? የስፖርት ተንታኝ አነጋግረናል። የእንግሊዝ ፕሪምየር ሊግ፣ ቡንደስሊጋና የሜዳ ቴኒስን እንቃኛለን። ማንተጋፍቶት ስለሺ ነኝ። አብራችሁን ቆዩ። የኢትዮጵያ እግር ኳስ ፌዴሬሽን እንደ ጎርጎሪዮስ አቆጣጠር በ2023 የኢትዮጵያ ብሔራዊ ቡድን በሜዳው ሊያከናውናቸው የነበሩ የአፍሪቃ እግር ኳስ ዋንጫ አፍኮን የማጣሪያ ጨዋታዎችን ማላዊ ውስጥ ለማድረግ ወስኗል። ኢትዮጵያ በሜዳዋ ማድረግ የነበረባትን ጨዋታዎች እንዳታስተናግድ የታገደችው በአፍሪቃ የእግር ኳስ ኮንፌዴሬሽን ካፍ ነው። ምክንያቱ ደግሞ የባህር ዳር ስታዲየም ጨዋታዎችን ለማስተናገድ ብቁ አይደለም መባሉ ነው። በኢትዮ ኤፍኤም 107.8 የኢትዮ ስፖርት።